ኤልሻዳይ በርካታ ሰብአዊ ተግባራትን ሰርተዋል፣ እየሰራ ነው፣ ይሰራልም። በሀገራችን የሚገኙ በአስከፊው የህይወት ገጽታ የነበሩ የተረሱና የተገፉ ወገኖች ጉዳያቸው ለመጀመሪያ ጊዜ በርዕሰ ብሔርና የሀገሪቱ ከፍተኛ የሥራ ኃላፊዎች እንዲሁም የሚኒስቴር መስሪያ ቤቶች ደረጃ እንዲታይ ኤልሻዳይ ታሪካዊ ኃላፊነቱ መወጣቱ በክፍል አንድ ተመልክተናል። ይህንን ሀገራዊ የልመናና የጎዳና ተዳዳሪነትን የማስወገድ ዘመቻ በሁለት መልክ የተከፈለ ነበር። አንደኛው በጎዳና ተዳዳሪነት የተሰማሩትን ወጣቶች በኤልሻዳይ ማዕከላት እንዲያገግሙ በማድረግ አሰልጥኖ ለስራ ብቁና ተወዳዳሪ እንዲሆኑ ማድረግ ነው። ሁለተኛው በልመና የተሰማሩ አዛውንቶች፣ አርሶ አደሮች እና ሕፃናት ወደ ቀያቸው እንዲመለሱና የግንዛቤ ማስጨበጫ እንዲያገኙ ማድረግ ነበር። ለዛሬ በጎዳና ተዳዳሪነት የተሰማሩትን ወጣቶች በኤልሻዳይ ማዕከላት እንዲያገግሙ በማድረግ ሰልጥነው ለስራ ብቁና ተወዳዳሪ እንዲሆኑ የተደረገውን ሰፊ ጥረት እንዲሁም ለስኬት የበቁበትን ጉዳይ እንመልከት። በመጀመሪያ የኤልሻዳይ Relief and Development Association መስራችና ዋና ስራ አስኪያጅ አቶ የማነ ወልደ ማርያም ከጎዳና ተዳዳሪ ወጣቶች ተከታታይ ውይይት በማድረግ መግባባት ላይ ደረሱ።
ማድረግ ያለብን አንድና አንድ ብቻ ነው። ዓላማችን ምንድን ነው? መለወጥ ነው። ዓላማችን ምንድን ነው? መስራት ነው። ግን ዋናው ነገር አሁን ጠንካራ ሆነን መከራን አልፈን ነገ ጥሩ ነገር ማግኘት አለብን። አቶ የማነንም በጣም ነው በጣም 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 እጅግ የማመሰግናቸው ማለት ነው። ከእኛ ጋር ብዙ ለፍተዋል፣ ብዙ ብለውናል። ማንም ያልነገረንን ነገር ነግረውናል። እንደ አባት ሆነው እንደ ወንድም ሆነው ብዙ ከእኛ ጋር ለፍተዋል። በጣም አመሰግናለሁ።
አንቱ ተብለህ መውጣት አለብን። አሁን የስራ ችግር አይደለም፣ የ resource ችግር አይደለም፣ የሌላ ችግር አይደለም። ችግራችን ራሳችን ነንና ራሳችንን በደንብ አድርገን ለዚህ ነገር አዘጋጅተን ልክ ጓደኞቻችን እንደተናገሩት እናንተ ራሳችሁ በደንብ አድርጋችሁ አስተውላችሁ አግዛችሁ ራሳችሁ ለመለወጥ ከፈለጋችሁ ትለወጣላችሁ።
በመቀጠል የሀገራችን አንጋፋ የሥነ ጥበብ ባለሙያዎችና ጋዜጠኞች ከኤልሻዳይ ጎን በመቆም የሰብአዊ ዘመቻው አካል በመሆን ንቅናቄ ፈጠሩ።
ጎዳና በቃን ብለናል። ከዚህ በኋላ መንገድ ላይ መተኛት በቃን ብለናል። ከዚህ በኋላ ይህ መንገድ አይደገምም ብለን ወደፊት ልንሄድ ነው። ስለዚህ ሁላችሁም የእናንተን ዝግጁነት፣ የእናንተን የለውጥ መንፈስ፣ የእናንተን እስከ መጨረሻው ድረስ ወደኋላ ያለመመለስ ቁርጠኝነት የሚጠብቅ መንገድ ከፊታችሁ አለ።
ከዚህ በኋላ ደግሞ በጣም ብዙ መሪዎች፣ ብዙ ኢንጂነሮች፣ ብዙ talented የሆኑ የ art ሰዎች ከዚህ መሀል የማይወጡበት ምንም ምክንያት የለም።
እዚህ እኛ የቆምንበት አይደለም። የዓለም የመጨረሻ የዓለም ታላላቅ ሰዎች ሊቆሙ የሚችሉ መድረክ ላይ መቆም የምትችሉ ሰዎች መሆናችሁን ከዚህ ሰከንድ ጀምሮ ለራሳችሁ ንገሩ።
የአደጋ መከላከልና ምግብ ዋስትና ኮሚሽን የምግብ፣ የአልባሳትና የግንባታ ዕቃዎች በማቅረብ፣ የኢፌዴሪ የውሃ መስኖና ኤነርጂ ሚኒስቴር የውሃና ኤሌክትሪክ መብራት ዝርጋታ፣ የኢፌዴሪ የጤና ጥበቃ ሚኒስቴር የጤና ባለሙያዎችና የሕክምና ቁሳቁስ ድጋፍ በማድረግ፣ የሰራተኛና ማህበራዊ ጉዳይ ሚኒስቴር፣ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን፣ የብሔራዊ አደጋ ስጋት ሥራ አመራር ኮሚሽን፣ የክልል መንግስታት፣ የኢፌዴሪ የሴቶችና ሕፃናት ሚኒስቴር፣ የኢፌዴሪ የሕዝብ ተወካዮች ምክር ቤት የማህበራዊ ጉዳይ ቋሚ ኮሚቴ ሰብሳቢ፣ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስቴር ከኤልሻዳይ ጎን በመቆም የበኩላቸውን የተወጡ ባለድርሻ አካላት ናቸው። በመጨረሻም ከረዥም እልህ አስጨራሽ ድካምና የተቀናጀ ጥረት በኋላ ኤልሻዳይ በ10 ሺዎች የሚቆጠሩ ወገኖች በተለያዩ ዙሮች አሰልጥኖ ለምርቃት አበቃ።
ለኤልሻዳይ ድርጅት ትልቅ ክብር ነው ያለኝ። እኔ ይህን ችግር ከሁሉ በፊት ጥሪውን ተቀብሎ ወደ ተግባር የገባና እኛ ጎን ዘንድሮ የተሰለፈ በፊትም ስራ ውስጥ ያለው ስለሆነ ለኤልሻዳይ ስራ አስኪያጅ ለአቶ የማነ ሞቅ ያለ ሰላምታዬን አቅርቡልኝ። አገርን መለወጥ ከአንድ ሰው ነው የሚጀምረው። ህፃናት ደግሞ የነገ አገር ተረካቢ፣ ይችን ሀገር የሚለውጡ፣ ይችን ሀገር ወደ ልማት ጎዳና እንድትገሰግስና ውጤት እንድታመጣ የሚያደርጉ የሀገር ቡቃያ ናቸው። ህፃናትን ማንከባከብ የሁሉም ሰው ግዴታ ነው ብለን ስናነሳኛ የቤተሰብ፣ የማህበረሰብ፣ የመንግስትና የሁሉም ሰው ግዴታ ነው ማለት ነው። ህይወትን ማስቀጠል ማለት፣ ትውልድን ማስቀጠል ማለት የተወለደውን ምርታማ የማድረግ ነው። ምርታማ ማድረግ ደግሞ አስተምሮ ብቁ ዜጋ አድርጎ የራሱን ስራ እድል ፈጥሮ ለሌላውም የስራ እድል የሚፈጥር ማለት ስለሆነ በጣም ደስ ብሎኛል።
በቅድሚያ በዛሬው ዕለት በዚህ ታሪካዊ የምረቃ ስነ ስርዓት በመካከላችሁ ተገኝቼ የበዓሉ ታዳሚ እንድሆን እድል ስላገኘው የተሰማኝን ታላቅ ክብርና ምስጋና ላቀርብ እፈልጋለሁ። ይህ ስራ በመንግስት ትከሻ ብቻ የሚወድቅ አይደለም። በእርግጥ መንግስት የአንበሳውን ድርሻ መውሰድ ይገባዋል። ነገር ግን ስራውን በማስተባበር ትልቅ አስተዋጽኦ ያበረከተው ኤልሻዳይ የአገር በቀል በጎ አድራጎት ድርጅት ጥረቱ ተሳክቶ በማየታችሁ እንኳን ደስ ያላችሁ ለማለት እፈልጋለሁ።
እነሆ በርካቶችን በሙያቸው ተቀጥረው ሕዝባቸውንና ሀገራቸውን በማገልገል ላይ ይገኛሉ።
ማለት አናስበውም፣ አስበነውም አናውቅም። እንደዚህ እንሆናለን ብለን ማለት ነው። ባለ license ባለ መንጃ ፍቃድ እንሆናለን ብለን አስበንም አናውቅም። ያንን አድርገውልን COC ተፈትነን የስራ ብቃት ማረጋገጫ ያንን አስፈትኖን አውጥቶልን ከዚያ በኋላ እዚህ አምጥቶ ስራ አስቀጥሮናል። የተሻለ ደሞዝ አሁን እያገኘን ነው። አንድ 6,000 ብር ምናምን እናገኛለን። አሁን እናቴ የሆነ ብር ልኬላት ነበር እና አላመነችም። አሁን ሁሌ ትደውላለች። ማለት የሆነ መለወጤን ማለት ነው። ገብቶሻል አይደለ? እኔ ያንን ነገር ፈልጋ ከእኔ ጠብቃ አይደለም፣ ግን ራሴን በመቻሌ ማለት ነው። አሁን ለሰው ሰው በቃ እየሰበሰበች እያወራች ነው ተደስታ ማለት ነው። ይሄ ከዛ አስከፊ ህይወት ወጥቼ አሁን በቃ የሆነ ነገር እያሰብኩ ነው። የተሻለ ነገር የተሻለ አሁን ባንክ account ከፍተን save እያደረግን ነው። በፉክክር ላይ ነን ያለ ነው። እከሌ ይህን ያክል አስቀመጠ፣ እኔ ይህን ያክል የበፊት ኑሮዬ ያንን ሰርቼ ወደ ሱስ ዓለም ነበረ የምገባው። ማንኛውም ማለት አላስፈላጊ የሆኑ ሱሶች እስከ drug ምናምን የማልጠቀማቸው ነገሮች የሉም። እነዛ ነገሮች አሁን እዚህ ቦታ ላይ የሉም፣ አላስባቸውም። ስራ ነው ማለት በሰዓት ነው የምንሰራው፣ በሰዓት በሰራሽ ነው የሚከፈልሽ። ስለዚህ ሁልጊዜ ወደ ስራ ነው። ያንን እዛ በፊት ያባከንኩት ሰዓት ገብቶሻል አይደለ? 5 10 ሳንቲም ስጠኝ እያልኩ እየለመንኩ ማለት እየቀፈልኩ እየሰረኩ ምናምን ነበር። አሁን ሰርቼ ነው የማገኘው።
ኤልሻዳይ ሰውን የሚያክል ፍጡር በአስከፊው የጎዳናና የልመና ሕይወት መኖር የለበትም የሚል ዓላማ አንግቦ የበርካቶችን ሕይወት መታደጉን ቀጥለዋል።